እና አጫጭር ዘገባዎችን ወደ እናንተ እናደርሳለን። ፍሬህይወት መንግስቴ እንደሚከተለው ታቀርበዋለች።
አምራች ኢንተርፕራይዞች ለበለጠ ውጤታማነት ሊደገፉ ይገባል ሲል በሕዝብ ተወካዮች ምክር ቤት የኢንዱስትሪና ማዕድን ጉዳዮች ቋሚ ኮሚቴ ገለጸ። ቋሚ ኮሚቴው በአዲስ አበባ ከተማ በግል ባለሀብቶች እየለሙ ያሉ የጋርመንት ምርቶች፣ የጨርቃጨርቅ አልባሳት፣ የማዕድን ጌጣጌጥ ስራዎችን ተዘዋውሮ ተመልክቷል። አምራች ኢንተርፕራይዞች በማበረታታትና ያሉባቸውን ችግሮች በመቅረፍ ለኢኮኖሚው መነቃቃት የበኩላቸውን ድርሻ እንዲወጡ ማስቻል ይገባል ሲሉ የቋሚ ኮሚቴው አባላት ጠቁመዋል። የኢትዮጵያ ኢንተርፕራይዝ ልማት ዘርፉን ለመደገፍ እያደረገ ያለው ጥረት ተጠናክሮ መቀጠል እንዳለበት የቋሚ ኮሚቴው አባላት አስገንዝበዋል። የኢትዮጵያ ኢንተርፕራይዝ ልማት ምክትል ዋና ዳይሬክተር አቶ አብዱል ፈታህ የሱፍ የአምራች ኢንተርፕራይዞችን ምርትና ምርታማነት ለማሳደግና የገበያ ትስስር ለመፍጠር በትኩረት እየተሰራ መሆኑን አስረድተዋል። ዘገባው የሕዝብ ተወካዮች ምክር ቤት ነው። የህንዱ ኢንዶገልፍ ክሮፕላይንስ ኩባንያ በኢትዮጵያ በግብርና ኬሚካልና ማዳበሪያ ኢንዱስትሪ ዘርፍ ኢንቨስት ለማድረግ ፍላጎት እንዳለው ገለጸ። በህንድ የኢትዮጵያ አምባሳደር ፍስሐ ሻውል ከህንዱ የኢንዶገልፍ ክሮፕላይንስ ኩባንያ ማናጀር ሳንጃይ አጋርዋ ጋር በኢትዮጵያ የግብርና ኬሚካልና ማዳበሪያ ማምረት በሚቻልበት ሁኔታ ላይ ተወያይተዋል። በውይይታቸውም አምባሳደር ፍስሐ ሻውል በኢትዮጵያ ስላሉ ምቹ የኢንቨስትመንት አማራጮች ለባለሀብቶች ማብራሪያ ሰጥተዋል። በኢትዮጵያ የተተገበረው የማክሮ ኢኮኖሚ ማሻሻያና በፋይናንስ ዘርፉ ለኢንቨስትመንት እየተፈጠሩ ያሉ ምቹ ሁኔታዎች ለባለሀብቶች አማራጭ መሆናቸውንም አብራርተዋል። ዘገባው የኢዜአ ነው። ዩኒቨርሲቲዎች እውቀትና እውነት የሚገበይባቸው ትክክለኛ የማስተማሪያና የምርምር ተቋማት ሊሆኑ ይገባል ሲል ትምህርት ሚኒስቴር ገለጸ። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋና የትምህርት ሚኒስቴር ከፍተኛ አመራሮች ከጋምቤላ ዩኒቨርሲቲ ማህበረሰብ አባላት ጋር ውይይት አካሂደዋል። በውይይቱ ንግግር ያደረጉት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ትምህርት ሚኒስቴር የትምህርት ጥራትን ለማረጋገጥ በርካታ ተግባራትን እየሰራ መሆኑን ጠቅሰው በተለይም የዩኒቨርሲቲ አመራሮች በአካባቢያዊና በመንደር የሚመደቡበት ስርዓት መቆም አለበት በሚል በርካታ እርምጃዎች እየተወሰዱ መሆናቸውን አንስተዋል። ዩኒቨርሲቲዎች ዓለም አቀፍ የሆነ እውቀት የመማሪያና የማስተማሪያ ተቋማት እንጂ የአንድ አካባቢ ሰዎች ተቀብለው የሚስተናገዱበት አይደለም ያሉት ሚኒስትሩ ይህም ከዩኒቨርሲቲ መሰረታዊ ተልዕኮ ጋር የሚሄድ ባለመሆኑም መቀየር ይገባል በሚል አዲስ የሚመደቡና የሚቀየሩ የዩኒቨርሲቲ ፕሬዝዳንቶች እንደ መርህ በችሎታና በውድድር ብቻ የመመደብ ስራ እየተሰራ ይገኛልም ብለዋል። ዘገባው የትምህርት ሚኒስቴር ነው።